ወደ ህይወቴ ስለመጣህ አመሰግናለሁ። የእውነት ፍቅርን እንዳምነው ስላደረግከኝ፣ ፈገግ እንድል ምክንያት ስለሆንከኝ።
Couple ኦቹ እንዳሉ ሆኖ ዛሬ አንድ በሚያስተምር ቪዲዮ መጥቻላችኋለሁ። ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን። ይህንን ቪዲዮ እንግዲህ እዩት በደንብ ማለት ነው እስከ መጨረሻ ድረስ። እዚህ ጋር የብሩኬና ሀይሜ የመጀመሪያ ቀን ትውውቅ የአብርሽ promise ጊዜ፣ ይህ ጊዜ ድጋሚ ቢመለስ፣ አብርሽም ነው ሰርግህን አራዘምከው። ይህን ጊዜ ድጋሚ እመኘዋለሁ። የመጀመሪያ ጊዜ ቡራና ሀይሜ የተዋወቁበት ቀን ይቺ ቀን ናት ማለት ነው። ሀይሜ ሲሆን እኔም ወደድኳት እንኳን ቡሬ ማለት ነው። እንኳን ቡራ እኔም ወደድኳት ማለት ነው። ይችን ቀን ማለት ነው። ሱፉን ለብሶ እዚህ ጋር ሀይሚ እኮ የምትባል በህይወት ራሱ መኖሯን ራሱ አያውቅም ነበርና ቡታጅራ ላይ ሆና አይቷት እንኳን አያውቅም። በጣም የሚገርም ጊዜ ነው። ለማንኛውም ደስ የሚል ጊዜ ነው። ይሄ ጊዜ ይደገም። እዚህ ጋር እንግዲህ አንድ የሚያስተምር ቪዲዮ ነው ይዤላችሁ የመጣሁት። ያው ስለ ሀይሚና ስለ ነቡራ ካላገኘ ካላወራሁ ስለሚያቃዠኝ ነው። በዚህ አጋጣሚ ትላንትና ቲክቶክ ላይ ያከበራችሁላት 100,000ዋን በጣም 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 ከልብ ነው የምናመሰግነው። ጎበዞች፣ ሳይደክማችሁ ደከመን ሳትሉ የማዳም ቅመሞች በጣም ደስ ይላል። ያው ራሷን እንዳመማት ቡርኬ ቀኑ ሙሉ ሲያበጥራት ራሷን እንዳመማት አይታችኋል። Thumbnail ላይ ለምን የሚያለቅስ አረግሽ ብላችሁኝ ነበር ትላንትና። ያው የሚያለቅስ ማረገው ያው ለማየት ነው፣ እንዲታይ ነው። ከዛ አንጻር ነው። ቤተሰቦች አትቀየሙ፣ ሌላ ነገር አስቤ አይደለም። እና ደስ የሚል ጊዜ ነበር ትላንትና። የትላንትና ቪዲዮ wow፣ ብሩኬና ሀይሜ ማለት ነው። በጣም ደስ ይላል። እና እንግዲህ እዚህ ጋር እንደምታዩት ቼሬ ነው። ቼሬ ማለት እንግዲህ ከየተንቢ ጋር ብዙ ጊዜ አሳልፎ ነበረ። ታያላችሁ በቪዲዮም በምንም። እንግዲህ ምን የመሰለች እንስት 18 ዓመት አልሞላት እንዳታስከስሰን ምናምን እያልን ከዚህ ጊዜ ስንፎግረው ነበር። ያው ቸሬም እንዳልሆነ ሆኖ ያው እናትና አባት የለውም ታውቃላችሁ። ግን እንዳልሆነ ሆኖ በጣም ፈጣሪውን የሚያምን ሰው፣ ፈጣሪውን የሚፈራ ሰው እዚህ ዱባይ ላይ ነበረ። ለረጅም ጊዜ ስደት ኖሮ ነበር። ከዛ በኋላ ሀገር ከገባም በኋላ ያው ከየተንቢ ጋር የተወሰነ ጊዜ ቪዲዮ በመስራት እንዲሁም የተንቢ እንደሚያፈቅራት ብዙ life ኦቹን አሳልፎ ነበር። ከዛ መካከል ደግሞ በጣም የቤተ ክርስቲያን ሰው ነው። ደስ የሚለኝ ነገር ሁሉን ነገር በእግዚአብሔር የሚያምን ሰው ነውና ደስ የሚለው ነገር ሰርጉም እንደሚፈልገው አይነት ነው ያደረገው። በጣም ደስ የሚል ነው። በነገራችን ላይ ትንሽ ሆኖ እንደ ትልቅ ያደረገ ሰርጉን በጣም ደስ የሚል ነው። የምትወዷትን የግራ ጎናችሁን ልጅ እንደምትፈልጉት አይነት ማግኘት በጣም ቀላል አይደለም። ከሱ የተማርኩት፣ ከቸሬ የተማርኩት ትምህርት ይሄንን ነገር ነው። እንግዲህ ከአሜሪኮ ጋር ብዙ ነገር ተብሏል። አሜሪኮ መሆን አግብታለች። By the way በ YouTube ስራ ላይ የሚገናኙ ሴቶች የስንቶቹ ህይወታቸው በጓደኝነት ተቀይሯል። የስንቶቹ ደግሞ የበፊት የሰሩት ቪዲዮ ዛሬ ላይ እየወጣ ልክ እንደ ማሪና እንደ ቶፊክ ራሳቸውን ትዳራቸውን የሚያበላሻለ ማለት ነው። የቸሬ ግን ምንም አይነት ነገር ያጋጠመው ነገር የለም። ያው የተንቢ እንደምታውቋት serious ናት። የተንቢ እውነት የሆነ ቦታ ላይ ነው የምትገኘው። ሰው እንዲጣላ ሰው እንዲራራቅ አትፈልግም። ያው የተንቢ በጣም ነበረ የምትመክረው ቸሬን። ያው እንዳያችሁት ሄዶም አስመርቋታል፣ ጓደኛውን አስተዋውቋታል። ቤቷ ድረስ ሄዶ እንግዲህ በቅርቡ ተሞሽሯል። አይታችኋል። ደስ በሚል ሰርግ ተሰርጓል። እንግዲህ ይህች እንስት ማለት ነው ይሄ የስራ መኪናውን ከቤት ይዛ ትወጣለች። ከቤት ይዛ ወጥታ መንገድ ላይ ያለው አስፋልት ላይ እንደዚህ ይሄ የቆመው ድንጋይ ያጋጭባታል ማለት ነው። አጋጭቶባት ከዛ በኋላ በጣም ትደነግጥና ቁማ ስታየው እንዳለ ወልቋል መኪናው ማለት ነው። ከዛ ቸሬ ሲመጣ ማለት ነው እኔ የጠበቅኩት ቸሬ እንግዲህ በጣም ግልፍተኛ ነው፣ በጣም ተናዳጅ ነው። እናንተ ፍቅር ምን ያክል ልብ ሰው እንደሚቀይር ፍቅር ማለት ነው የተረዳሁት ነገር ማለት ነው። ደጋግሜ ነው ቪዲዮን ያየሁት እኔ። ቸሬም እንኳን አግብቶ እንኳን ደስ አለ ቪዲዮ አልሰራሁም። እድሜ ለቡሩክና ለሀይሚ ፎንቃ የእነሱን ቪዲዮ ብቻ ስሰራው ሳወራው የሚያምረኝ የእነሱን ብቻ ነበርና ዛሬ ላይ ደግሞ የሆነ ነገር ተረዳሁ ከነሱ ማለት ነው። በነገራችን ላይ ለእኔ ያስተማረኝ ነገር እኔ ልቤ ላይ የሆነ ነገር የተሰማኝን ነገር ነው እኔ በቻናሌ ይዤ መጥቼ ለቤተሰቦች ወደ እናንተ የማጋራችሁ። እንዲሁም ደግሞ ሀይሚና ቡራ በቃ የሆነ ግንኙነታቸው የሚሰሩት ነገር ስለሚማርከኝ ነው ማወራው ማለት ነው። እና የምወደውን ነገርና የሚያስተምረኝ ነገር የሆነ ነገር ነው እኔ ወደ ቻናል ይዤ የምመጣው ማለት ነው። እና አሁን ከቸሬ ላይ የተማርኩት ሰርጉ ደስ ብሎኝ እንዳለ ዛሬ ላይ የተረዳሁት ነገር እንግዲህ ቸሬ በጣም ተቆጭ ነው። በጣም በቃ ምን ልባላችሁ ያው እንደምታውቁት ነው። ግን ዛሬ ላይ ፍቅር ገዝቶት ፍቅር አሸንፎት ፍቅር የማያደርገው ነገር የለም። ለእኛ ለሀገራችን መንግስት ነው እንጂ ፍቅር እንትን ያላለው በቃ እኔ እንጃ።
ብቻ ብዙ ነገር ነው በዚህ እንትን ውስጥ የተማርኩት። እንግዲህ መኪናን የሚያክል ነገር በዚህ በተወደደ ኑሮ እንደዚህ ብርቅስቅሷ ወጥቶ ጭራሽ ባለቤቱን ነው ምን ሆንሽ፣ የሆነ ነገር ሆንሽ፣ እንደ ሕፃን ልጅ እያገላበጠ በቃ ምን ሆንሽ ብሎ ካያት በኋላ ከዛ ተረጋግቶ በቃ normal ነው በቃ። እሷ ደግሞ በቃ ይቆጣኛል ብላ በጣም ደንግጣ ነበር። እንደዛ ሲላት ገረማት፣ ደነገጠች ማለት ነው። እሱ ግን በቃ እሷን ካረጋጋ በኋላ እሷ ደህና መሆኗን ካወቀ በኋላ እንደገና ወደ መኪናው ተመልሶ ወደ ጋራዥ ይዞ ሄደ ማለት ነው፣ መኪናዋ ማለት ነው። እና በዛ መካከል የተረዳሁት ነገር ፍቅር የሰው ልጅ ምን ያክል እንደሚቀይር ለሰው ልጅ የተረዳሁት ነገር ቢኖር ከቶፊክና ስምረት ነው ሳምሬ ከእሷ ላይ አይቻለሁ ማለት ነው። ይቅርታ ስሟን በትክክል ስላልጠራው ማለት ነው። እና በዚህ አጋጣሚ እግዚአብሔር ትዳራችሁን ይባርክላችሁ። Prank አይደለም በነገራችን ላይ really ነው። ግን የተጋጨችው እዚህ ከቆመው እንትን ጋር ነው፣ ከቆመው ይሄ ድንጋዩ ጋር ነው። ቤቱ ሄዳችሁ ማየት ትችላላችሁ። እና እኔ የቶፊክ ነገር በቃ እንደዚህ መቀየሩ መለወጡ ገርሞኝ ነው ቪዲዮ የሰራሁበት ማለት ነው። ሁላችንም እውነተኛ አፍቃሪ ያድለን ፈጣሪ እግዚአብሔርም በጣም በጣም ደስ ብሎኛል። በነገራችን ላይ የቸሬ ህይወት እንደዚህ በመቀየሩ ማለት ነው በጣም ያሳዝነኝ ነበር ብዙ ጊዜ በቃ እናት ባለመኖሩ ሁል ጊዜ ያዝን ነበር፣ ቤተሰብ የለኝም ምናምን እያለ ሁሌ ሲያዝን ሁሌ አሜሪኮ ከጎኑ ስለሆነች ደግሞ በጣም ደስ ይለኝ ነበር። ከዛ አሜሪኮ የሆነ ሰዓት ላይ አግብታ ስትሄድ ብቻውን ሲሆን በቃ ወይ ለምንድን ነው ግን እውነተኛን ሰው ትክክለኛውን አፍቃሪ የማያገኘው እያልኩ ሁሌ ጥያቄ የሆንብኝ ነበርና እግዚአብሔር ይመስገን ከዚች ልጅ ጋር ስለተገናኘ እሷም የተባረከች ቤተሰቦቿ በስነ ስርዓት ድረዋታል፣ ኮለዋታል። እንዲሁም አይቻለሁ እኔ ቤተሰቦቿን በጣም ደስ የሚል ቤተሰብ ነው እና እግዚአብሔርን ለምኑት እንጂ አያሳጣችሁም፣ አይነሳችሁም የሚባለው ነገር በቸሬ ተምሬያለሁ። ዛሬ ላይ እንግዲህ ስለ መኪናው ምንም ነገር ግድ ሳይሰጠው እንዲሁም ጓደኛው ሲደውልለት ለምንድን ነው የደወለችልህ ባለቤት ሲለው አይ ለሆነ ጉዳይ ፈልገኝ ነው ልታማክረኝ ነው በሚል ቃል መልሶለት በስልክ እንኳን እንደዚህ አድርጋ ነው እንደዚህ አድርጋ ነው ብሎ አልተቆጣትም። እንግዲህ የሰው ልጅ ፍቅር የሚቀይረው የዚህን ያክል ነው እና ሰው ከልቡ ሲያፈቅር ለካስ በቁሳቁስ በምናምን አይቀይራችሁም። ሰው ከልቡ ሲያፈቅራችሁ ምንም አይነት የእናንተ የሆነ ገንዘብ የእናንተ የሆነ ነገር ቁስ ምንም እንደማይመስለው ዛሬ ላይ ከቶፊክ ተማርኩ። እንግዲህ አይደለም መኪና ተሰብሮ በአሁኑ ሰዓት ኑሮ አስባችሁታል እንዴት እንደሆነ። እና እኔ የጠበቅኩት በቃ ሌላ ነገር ነበረ። መጀመሪያ ላይ ቆረጥ ቆረጥ እየተደረገ ሳየው በቃ እሷም ስታለቅስ በቃ ውይ በቃ የሆነ ነገር ነበር የጠበቅኩት። ግን ምንም አይነት ነገር መጥፎ ቃል አልተናገረም። ምንም አይነት በዚህ አጋጣሚ ቶፊክ wow ቶፊክ ልቤ ላይ አለ። በእናታችሁ ቶፊክ መቼ ታርቆ ከሶፊያ ጋር እስከማየው ድረስ ናፍቆኛልና ለዛ ነው እያሰብኩት ያለሁት። እና ቸሬ በዚህ አጋጣሚ ለሴት ልጅ ያለህ big respect በጣም ደስ ይላል። እውነት ለሴት ልጅ ያለህ ክብር ፍቅራችሁን እንደ አበባ ያድርግላችሁ። ሌሎቻችሁም እንግዲህ እነ ቡራና ሀይሚ እንዲሁም እነ ሩታ እንኳን አብሮ መኖር ጀምረዋል። Almost አብሮ መኖር ጀምረዋል። እንግዲህ እና ሀሰን ናቸው ያቀሩት። ሀሰንም የሆነ ልጅ አብሮ ሲ post አይቻለሁ። ልጅ አይኖረው አይቀርም። ሀሰን ባለትዳር ይመስለኛል፣ ግምት ነው። እስኪ ይፋ እስኪያደርገው እንጠብቃለን። እነ ሙባረክ አሉ። እስኪ እነሱንም እንግዲህ እግዚአብሔር ጎብኛቸው፣ እያቸው እያቸው ጓደኛ ለሌላቸው ፍቅረኛ ለሌላቸው እግዚአብሔርም የቸሬን አይታችሁ የቸሬን እንዳየው ለእናንተም እንዲያችሁ ተስፋ አትቁረጡ እና እኔ በጣም ደስ ነው ያለኝ ቸሬ በዚህ አጋጣሚ ያደረግከው ነገር በጣም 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 ደስ ይላል። ትዳራችሁን ይባርክላችሁ። ነገም ተነገ ወዲያም በመካከላችሁ ሰይጣን አይግባ። እንዲሁም መልካም መልካም ነገሮችን ስለምሰራ በጣም እንወድሃለን። እኔ ከዚህ ቪዲዮ ላይ የተማርኩት ነገር ሁላችሁም እንደሚያስተምራችሁ ባለሙሉ ተስፋ ነኝ። Comment ኡ ራሱ ከመኪናው ይልቅ የእሷ ደህንነት ነው ያሳሰበው ብሎ በጣም comment ኡ ሙሉ በቃ በጣም የሚገርም comment ነው። እና በዚህ አጋጣሚ መዳም ቅመሞች ትለያላችሁ እኮ በቃ መጥፎ የሚያስበውንም ጥሩ የሚያስበውንም በቃ የሆነ ለይታችሁ የምታውቁት ነገር በጣም ይገርመኛል። እና ብሩኬና ሀይሚን አሁን ለምንድን ነው የሚወዷቸው መሰላችሁ? ሁለቱም የዋሆች ናቸው። በቃ ሁለቱም ጋር በቃ እውር ፍቅር ነው ያለው ሁለቱ ጋር ማለት ነው። ማለት የሆነ አይታችሁ አሁን የሆነ ነገር ካያችሁ የሆነ ሲያደናቅፋችሁ ትሸሻላችሁ አይደለ? እነ ብሩክ ጋር እና ሀይሚ ጋር እንደዛ ነው፣ እውር ፍቅር ነው ያለውና አንድ ቀን ሲገለጽልን I love you፣ እንወዳችኋለን። Bye bye። አመሰግናለሁ።